በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልኝ። ውድና የተከበራችሁ ይሄን ድምጽ የምትሰሙ በሀገር ውስጥ ከሀገር ውጭ የምትኖሩ ኦርቶዶክሳውያን፣ ይሄ ያለንበት ቦታ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሀዲያና ስልጤ ሀገረ ስብከት መቀመጫ በሆነው በመስሪያ ቤት ውስጥ ነው የምንገኘውና ከኋላዬ የሚታዩት የሀገረ ስብከቱ ያው የየመምሪያው ኃላፊዎች፣ የወረዳ የ14ቱም ወረዳ ስራ አስኪያጆች እንዲሁም አባታችን መጋቢ ጥበብ ወርቁ አባታችን፣ ሌሎችም የሀገረ ስብከቱ የየመምሪያ ኃላፊዎች በመካከላችን ይገኛሉ። የተገኘንበት ዓላማ እንደሚታወቀው በእኛ ዘመን ቅድስት ቤተክርስቲያን አትዘጋም ማህበር በየዓመቱ ሁለቴና ሶስቴ እንደሚያደርገው በዚሁ ዓመት ለፍልሰታ ማስቀደሻ የሚሆን ለ100 ቤተክርስቲያን ጧፍ፣ ዘቢብ፣ ዕጣን፣ ሻማ፣ ቅባ ቅዱስ ለማዳረስ አንዳንድ እንቅስቃሴዎችን ስናደርግ ነበረ። በዚሁ እንቅስቃሴ መሰረት አሁን ለ70 የሚጠጋ ቤተክርስቲያን ለየወረዳው ኮታ ተሰጥቶ አራት አምስት እንደየሁኔታው የሚቀደስባቸው ቦታ ያው ልናደርስ ከኋላችን የሚታዩ እንግዲህ ያው ጧፍ፣ ዘቢብ፣ ዕጣንና ሻማ ያው የአቅም ውስንነት ነው። ከዚህ በላይ አስበን ነበረና ይሄን ነገር የሀገረ ስብከታችን ያው ዋና ጸሐፊ በተገኙበት እንዲሁም የመምሪያው ኃላፊዎችና የወረዳ ስራ አስኪያጆች በተገኙበት ቀጥታ እርክብክብ ነው የምናደርገውና ያው ለየወረዳው የሚደርሳቸውን ኮታ ያደርጋሉ። ቀጥታ አልፈው የሀገረ ስብከታችን ጸሐፊ ቀጥታ ንግግር አድርገው ያከፋፍሉልናል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም ያላችሁ ውድ ኦርቶዶክሳውያን ሰላም እግዚአብሔር ከሁላችን ጋር ይሁን። እንግዲህ ቅድም መግቢያ ላይ ንግግር እንዳደረጉት የማህበሩ ሰብሳቢ አሁን የምንገኘው በሀዲያና ስልጤ ሀገረ ስብከት ጽሕፈት ቤት ግቢ ውስጥ ነው የምንገኘውና የተገኘንበት ምክንያት ለጾመ ማርያም ማስቀደሻ የሚሆን በእኛ ዘመን ቤተክርስቲያን አትዘጋም መንፈሳዊ ማህበር በመላው ዓለም ያሉ በውጭም በሀገር ውስጥም ያሉ ውድ ኦርቶዶክሳውያንን በማስተባበር ጧፍ፣ ዕጣን፣ ዘቢብ፣ ሻማ ይዘውልን መጥተዋልና በተለይ በገጠሪቱ ቤተክርስቲያን አገልግሎት ማገልገል እየተፈለገ ንዋያተ ቅድሳት በማጣት ጧፍ፣ ዕጣን፣ ዘይት በማጣት ቤተክርስቲያን የምትዘጋበት የማትገለገልበት አጋጣሚዎች አሉና ይህንን የቤተክርስቲያኒቱን ችግር ለመቅረፍ ኦርቶዶክሳውያንን በማስተባበር ካላቸው ከካዝናቸው ወጪ በማውጣት ሻማ፣ ዕጣንና ዘይት በመግዛት አቅርበውልናልና ይህንንም ደግሞ ለመረከብ የወረዳ ሊቃነ ካህናት ሁሉንም 14ቱንም የወረዳ ሊቃነ ካህናት ጥሪ አድርገንላቸው ተገኝተዋልና የተዘጋጀውን ሻማ፣ ዕጣን፣ ዘቢብና ጧፍ ለሁሉም እናስረክባለን። በዚህ አጋጣሚ ይህንን የቤተክርስቲያኒቱን ተልእኮ በመቀበል ንዋያተ ቅድሳትን በማስተባበር ቤተክርስቲያን እኛ እያለች አትዘጋም በማለት ዋጋ የከፈሉ ምክንያት የሆኑ በእኛ ዘመን ቤተክርስቲያን አትዘጋም መንፈሳዊ ማህበርን እጅግ አድርገን በሀገረ ስብከታችን ስም እናመሰግናለን። ሌላው ይህንን የቤተክርስቲያኒቱን ጥሪ ተቀብላችሁ በመላው ዓለም ላይ ሆናችሁ ገንዘባችሁን አስተዋጽኦ በማድረግ ዋጋ የከፈላችሁ፣ የረዳችሁን፣ ያገዛችሁን በእናንተ ምክንያት በእናንተ ገንዘብ ቤተክርስቲያን ተከፍታለችና እንኳን ደስ አላችሁ እያልን ወደፊትም እንደዚህ አይነት በጎ ተግባር ቤተክርስቲያኒቱን ማስከፈት ቤተክርስቲያኒቱን መደገፍ ከሁላችንም የሚጠበቅ ተግባር ስለሆነ ስንረባረብ እጅ ለእጅ ስንያያዝ በጋራ ስንሆን የቤተክርስቲያኒቷን ችግር መቅረፍ ስለምንችል ሁላችሁም ይህንን በጎ ተግባር ለወደፊቱም ከጎናችን ሆናችሁ እንድታግዙንና ቤተክርስቲያን በሚጎላት ቦታ ላይ ሁሉ እየቆምን ጎደሏን እንድንሞላና በደካማ ጎኗ በኩል ቆመን እንድናጠነክራት በእግዚአብሔር ስም ጥሪያችን እናስተላልፋለን። በዚህ አጋጣሚ ጊዜያቸውን ሰውተው ከማስተባበር ባሻገር በአካል ተገኝተው ይህን ለማስረከብ እዚህ የተገኙ የበእኛ ዘመን ቤተክርስቲያን አትዘጋ መንፈሳዊ ማህበር ወጣቶችን እጅግ አድርገን እናመሰግናለን። በገንዘባችሁም የረዳችሁ ዋጋ የከፈላችሁ ሁላችሁንም አምላከ ተክለ ሃይማኖት ሁላችሁንም ሰማያዊ ዋጋ ያድርግላችሁ እያልን በሀገረ ስብከታችን ስም እያመሰገንን የወረዳ ሊቃነ ካህናትም ይህንን የተዘጋጀውን ንዋያተ ቅድሳት ወስደው ዋናው የተፈለገው አገልግሎት ለሚገለገልበት ቦታ ንዋያተ ቅድሳት አጥተው መቀደስ እየፈለጉ መቀደስ ላልቻሉ ጧፍ ዕጣን ለቸገራቸው በተለይ ጾመ ፍልሰታን መቀደስ ስላለበት ለሚቀደስበት ቦታ ላይ በአግባቡ እንደሚያደርሱ ተስፋ እናደርጋለንና ሁሉም ወስደው ለታለመለት ዓላማ እንዲያውሉት በዚህ አጋጣሚ መልእክታችንን እያስተላለፍን ይህን ሁሉ ዋጋ የከፈላችሁ በመላው ዓለም ያላችሁ ውድ ኦርቶዶክሳውያን ላደረጋችሁ ሁሉ እያመሰገን ለቀጣይም ድጋፋችሁ እንዳይለየን በእግዚአብሔር ስም አደራ እያልን ሊቀ ስዩማን ቀሲስ አፈወርቅ ቡራኬ ባርከው ስጦታውን እንሰጣለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ በሀገር ውስጥም ሆነ ከሀገር ውጭ ያላችሁ የቤተ እምነቱ ተከታይ የሆናችሁ ሁላችሁ እንኳን ለ2017 ዓመተ ምህረት ጾመ ፍልሰታ ለማርያም ይህ የበረከት ጾም አደረሰን አደረሳችሁ እያልኩኝ፣ ይሄ የጾሙ ትልቁ ውጤት በጎ ስራ በመስራት ላይ የተመሰረተ ከመሆኑ አንጻር በገንዘባችሁ፣ በሀሳባችሁ፣ በእውቀታችሁ የተዘጉ አብያተ ክርስቲያናትን ለመክፈት ብር ሀብት ተርፏችሁ ሳይሆን የበረከት እጃችሁ ረጅም ስለሆነ በዚሁ አጋጣሚ በረከት ለማግኘት የተሳተፋችሁላችሁ እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። ይህ የተዘጋጀው እንግዲህ የመቀደሻ ንዋየ ቅድሳት ለተፈለገው ዓላማ የሚውል፣ በተፈለገው ዓላማ ላይ ውሎ ደግሞ ለእናንተም በጸሎተ ማርያም የሚታሰቡበት ትልቅ ስጦታ ከመሆኑ አንጻር በቀጣይም በዚህ ባደረጋችሁት ልክ ብቻ ሳይሆን ብዙ ንዋየ ቅድሳት የሌላቸው አጥቢያዎች አሉ። እነዚህንም ታሳቢ በማድረግ እግዚአብሔር ጊዜ ገቢር ለእርሱ ነውና ለቀጣይ ደግሞ እንደዚሁ ተጨማሪ ሀሳቦችን በማሰብ የበኩላችሁን ድጋፍ እንደምታደርጉ ተስፋ እያደረግን ይህንን ያቀረባችሁትን የሰጣችሁን ሁሉ እግዚአብሔር አምላክ በሰጣችሁት ልክ የሰይጣን ድል መንሻ የመንግስተ ሰማያት መውረሻ ያደርጋችሁ። ለቅኖች ምስጋና ይገባል ስለሚል ለበረከት ተጠርታችሁ በበረከት ሕይወታችሁ እሰው ሀገር ሆናችሁ ለኑሯችሁ ለራሳችሁ ሳትሉ ለቤተ ክርስቲያን አትዘጋም በእኔ ዘመን ብላችሁ ያደረጋችሁ አስተዋጽኦ አምላከ ቅዱሳን ተቀብሎ ጸሎታችሁን ልመናችሁን ይስማላችሁ። ስራችሁን ሁሉ እግዚአብሔር ይባርክላችሁ። በምትሰሩ ስራ ሁሉ እግዚአብሔር ይቅደም። እመቤታችን ቅድስት ድንግል ማርያም በምሕረቱ ትዳብሳችሁ፣ ባወጣችሁበት እግዚአብሔር በበረከት ያብዛላችሁ። ይህንን የቀረበውን ደግሞ አገልግሎት ሁሉ ወልቶ ጸሎቱን ሁሉ አቅርቦ የሚያገለግሉ እነዚህ ሊቃነ ካህናት በተፈለገ መልኩ እንግዲህ እየተቸገሩ ያሉበትን በአንድ በኩል ጠግናችኋል፣ ሀሳባቸውን ቀንሳችኋል። በዚህ ይበልጥ ደግሞ አደራ የምንላችሁ የሀዲያና ስልጤ ሀገረ ስብከት በእንደነ በንዋየ ቅድሳት ትንሽ እጥረት ያለበት ሀገረ ስብከታችን እንደመሆኑ መጠን እየታደጋችሁ ያላችሁ እናንተ ናችሁ። ቤተ ክርስቲያን የምትሰሩ እናንተ ናችሁ። ንዋየ ቅድሳት የምታሟሉ እናንተ ናችሁ። በቀጣይነትም ይሄ የበረከት ስራ ለመስራት ረጅም እድሜና ሰጥቷችሁ ተሳትፋችሁ በረከት እንድታገኙ ቅዱስ እግዚአብሔር ይርዳችሁ፣ ይርዳን። እግዚአብሔር ይባርክ፣ እግዚአብሔር ይቀድስ።
እሺ፣ ያው እንግዲህ ያው መልእክቱን አስተላልፈዋል። ቀጥታ የምንሄደው አሁን እርክብክብ ነው። ያው ለየወረዳ ስራ አስኪያጆች እርክብክብ ይደረጋል። ያው ግማሹ ቦታ ስላልበቃን እዛው ስላለ ነው። አጠቃላይ አሁን ለ70 ቤተክርስቲያን ነው የሚደርሰውና አንድ ወረዳ ያው maximum minimum አራት ወረዳ አራት ቤተክርስቲያን ነው የሚደርሰው። አንዳንድ ወረዳዎች ላይ ደግሞ ችግር ያለባቸው አምስት የምናደርሳቸው ውስን ቤተክርስቲያናት አሉ። ጠቅለል አድርገን ያ ሲደመር ከከምባታ ሁለት፣ ከስልጤ ሶስት ቤተክርስቲያን በአጠቃላይ እናደርስ መሆኑን እየገለጽ ስላደረጋችሁልን በጎ ነገር ሁሉ እግዚአብሔር ስም እንደ ትልቅ ዋጋ አድርጎ ይቀበላችሁ እያልኩ መልእክቴን በዚህ ፈጽማለሁ። ሰላም እግዚአብሔር አይለየን። የሀገረ ስብከቱ ያው ቡራኬ ሰጠው ጨርሰዋል። እንግዲህ ከሀገረ ስብከቱ ይህን ምቹ ሁኔታ ስላመቻቸልን ነው ይሄን ነገር እስካሁንም ስንሰራ የነበረውና ይሄ ነገር ከዚህ በመቀጠል በሰፊው እንዲሰራ መልእክታችን ነው። እንድንሰራ ብዙ ምቹ ሁኔታዎች አሉና ብዙ አሁንም address ያላደረግናቸው በቃ እያለቀሱም እንዲህ ለኛ አላደረሳችሁም እያሉ ግን በቃ urgent የሆኑ ቤተክርስቲያናትን ብቻ ታሳቢ አድርገን ነው ይሄን ነገር ለማድረስ የሞከርነው። በቀጣይ ጊዜ ከሀገረ ስብከቱ ጋርም ሆነን ከበጎ አድራጊ ምዕመናንና ማህበራት ጋር በመሆን ሀገረ ስብከታችን ላይ ያሉ ሙሉ ቤተክርስቲያናት ቢያንስ በአጽዋማት ማስቀደሻ፣ ቅባ ቅዱስ፣ ዕጣን፣ ጧፍ፣ ዘቢብ ቅድም የተባሉ የተጓደሉ ንዋያተ ቅድሳትንና የካህናትንም ደሞዝም በቀጣይ ሁኔታ እስቲ በሰፊው የምንነጋገረው ነው የሚሆነው። ሰላም እግዚአብሔር አይለየን።
ቢስተካከል ጥሩ ነው። ለምሳሌ እንደ አመካ ወረዳ በቅርብ ጊዜ የተመሰረቱ እስከ 7 በላይ የሆኑ ቤተክርስቲያን ከዛም በፊት ከነበሩት ምንም መግቢያ የላቸውም። እውነት ለመናገር በዛ ልክ 20 ቤተ መቅደስ አለን። ከ20ው ለአራት ብቻ ነው። ባለፈ ጊዜ ስናመለክት በጣም ከአቅም በላይ በአቅም ውስንነት ችግር ያለባቸው ለስድስት ቤተክርስቲያን አመልክተን ነው ለስድስት ያገኘነው። አሁን ለአራት ነው የምናካፍለው። እንዴት እንደምናደርግ ራሱ ግራ እየገባኝ ይጠብቃል። ሌሎችም አሉ። ያው shortage አለ። አገልግሎት ደግሞ በስፋት አለ። እዛ ጋር የሚዘጋ ቤተክርስቲያን በዚያ ልክ ከዚህም በላይ እኔ ከምገልጸው በላይ የባሰ ችግር አለበት አለ ከተባለ እረካለሁ። ችግር አይደለም። ተጨማሪ ያለኝንም ሰጥቼ ብችል ከራሴ ማሟላት ነገር እና ብዛት እንዲታይ ጥሩ ነው።
እናመሰግናለን። እዚህ ላይ ደግሞ አንድ ነገር የምንጨምረው እንደ ወረዳ ቤተ ክህነት ለቤተ ክርስቲያን እንደ ንዋያተ ቅድሳት አይደለም ይሄ ግብአት እየሄደ ያለው፣ ለሁለቱም ሳምንት ቅዳሴ እንዳይታጎል ለቅዳሴ አገልግሎት ነው። ቅዳሴ የማይቀደስበት ቦታ ቢሄድ ምንም እንትን የለውም። ስለዚህ ለሚቀደሰው ብቻ ትኩረት ብናደርግ አባታችን።
አሁን በእኛ ወረዳ ላይ ግቤ ላይ በጣም የንዋያተ ቅድሳት የጧፍ የዘቢብ ችግር በጣም ነው ያለው። ግን እኔ እንደውም ወዲህ ሲመጣ ለአራት ቤተ ክህነት ካሁን መጥቶ ስላሴ ሰጥቼ ነው የመጣው። ጧፍ ጠፍቶ ነው የሚዘጋ ነው በምን እናስቀድስ ብሎ ስላስቸገሩ ማለት ነው። ለምሳሌ ኦለዋ፣ ዲዲ አማኑኤል፣ ኮምቦባ ማርያም፣ ቀጥሎም ደግሞ መስመስ ራሱ ጠፍቶ ካሁን መጥቶ ሰጥቼ ነው የመጣሁት። አሁን እንዲህ ያለ ቦታዎች በጣም አሉ። እኛ ጋር በጣም ተቸግረናል። ያው ሌላ ኦለዋ ላይ የአባቶች እንደሚቻል ከሆነ የአምስቱ ልኡካን ልብስ ጠፍቶ በጣም አልቆ ማለት ነው። በአይት እንትን ተብሎ ኦለዋ መድኃኒዓለም በጣም ችግር ነው ያለው።
ኦለዋ መድኃኒዓለም ነው።
ይህንንም ታሳቢ ቢታደርጉ የሚል ነገር ነው ያለው። ሌሎችም ያውቃሉ፣ ስለ ግቤ ላይ ያለውን ችግር ያውቃሉ ብዬ ነው የሚያስበው።
የሚስተካከል ነገር በእርግጥ ጥሩ ነው የተባለው ነገር እግዚአብሔር ይስጥልን። ምንም በሌለበት ቦታ ላይ ይህንን ነገር ማግኘታችን ለእኛ ትልቅ ነገር ነው። እኛ በግል ባለን ነገር ላይ ለመጨመር እንፈልጋለን። አንዳንድ ጊዜ ደግሞ በጣም የተቸገሩ ሁሉም ወረዳዎች ላይ አይጠፋም። ለምሳሌ አሁን አመካ ላይ የተገለጸው አለ፣ ጊቤ ላይ የተገለጸው አለ፣ የምናውቃቸው ናቸው። በዛ ልክ ላይ ሚሻም ላይ ሌሞም ላይ እንደዚህ remote አካባቢ ላይ የሚቸጋገሩ አሉ። ያ ስለሆነ አሁን እናንተም ከምትጨናነቁ ለእከሌ ለእከሌ የሚባል ነገር እንዳይመጣ ያለ ነገር ካለ አንዳንድም ቢሆን ብታከፋፍሉ ለእናንተ ትንሽ ይቀላል።